በፓኬጅ ውስጥ የምናገኛቸው እቃዎች በአብዛኛው 12፣ በአንድ ፓኬጅ ውስጥ 12 እናገኛለን። ያ ማለት ደርዘን የምንለው ማለት ነው። በአንድ ካርቶን ውስጥ 12 እቃዎችን ስናገኝ ያ ምንድነው? ደርዘን እንላለናል። ሙዚቃ ውስጥ ደግሞ ልክ እንደዛው 12ቱን ድምፆች የያዘው ቦታ ምን ይባላል? Octave ይባላል። ስለዚህ አንድ octave ማለት 12 ድምፆችን ያቀፈ ነው ማለት ነው። ሰላም ይብዛላችሁ የተወደዳችሁ የሁለት አዲስ ቤተሰቦች፣ እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። ዛሬ እንግዲህ ብዙ ጊዜ የተጠየቁትን ጥያቄ የሚመልስ ቪዲዮ ነው ይዤ የመጣሁት። በይበልጥ ጀማሪ ለሆናችሁ፣ እንግዲህ ከዚህ በኋላ keyboard ወይ ፒያኖ መማር ለምትፈልጉ ከመጀመሪያው ጀምሮ ለፒያኖ ወይም ደግሞ ለ keyboard የሚሆን ትምህርት ይዤላችሁ ቀርቤያለሁ። ከዚህ በፊት የሰራሁት ቆየት ያለ ትምህርት ነው። ምናልባት ብዙዎቻችሁ እሱን ካለማግኘት የተነሳ ለጀማሪዎች የሚሆን ቪዲዮ ስራልን ብላችሁኛል። የዛሬ ትምህርት ገና ለምትጀምሩ ጀማሪ ለሆናችሁ keyboard ወይ ደግሞ ፒያኖ መማር ለምትፈልጉት ነው፣ ለእናንተ ነው የሚሆነው። ከመጀመሪያው እንጀምራለን። በመጀመሪያ keyboard ላይም የትኛውም የሙዚቃ መሳሪያ ላይ 12 የተለያዩ ድምፆችን እናገኛለን። ሙዚቃ ውስጥ ያሉ የተለያዩ 12 ድምፆች ናቸው። እነዛ 12 ድምፆች እዚህ ላይ ተደርድረው ትመለከታላችሁ። ለምሳሌ ያህል እዚህ keyboard ላይ ስንመለከት በጣም ብዙ key ዎች አሉ። እነዚህ key ዎች ለምሳሌ ይሄኛው keyboard 61 key ዎች አሉት፣ ግን 61 ድምፅ የለውም። ያለው ድምፅ 12 የተለያየ ነው። እነዛ 12 ድምፆች ደግሞ ተደጋግመው ተደጋግመው 61 ሆኗል ማለት ነው። ከዚህኛው ድምፅ እስከዚህኛው ድምፅ ያለው 61 key ዎች አሉ ማለት ነው። እንግዲህ 12ቱ ድምፆች በቅደም ተከተል በግማሽ ድምፅ ርቀት ተቀምጠው እናገኛለን። ይሄው እንደምትመለከቷቸው እነዚህ በግማሽ ድምፅ ርቀት ላይ የሚገኙ ድምፆች ናቸው። C ይባላል ይሄ የመጀመሪያው ድምፅ። ቀጥሎ የምናገኘው C sharp፣ D፣ D sharp፣ E፣ F፣ F sharp፣ G፣ G sharp፣ A፣ A sharp፣ B ብሎ C ነው። ከላይ የምትመለከቷቸው እነዚህ sharp ኦች እንላቸዋለን ጥቋቁሮቹን፣ እነዚህኞቹን ደግሞ ነጫጮቹን natural እንላቸዋለን። ሰባት ነጫጮች፣ አምስት ጥቋቁር ድምፆች ተደምረው 12 ይሆናሉ። እንግዲህ እነዚህ 12ቱ ድምፆች ደግሞ በአንድ ላይ octave ይባላሉ። 12ቱን ድምፅ የያዘው ቦታ octave ይባላል። ለምሳሌ ይሄ keyboard 12 ድምፆችን አምስት ጊዜ ይዟል። አንድ፣ ይሄ 12ቱ ድምፅ ያለበት ቦታ octave ብለነዋል። ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ octave ማለት ነው። ለምሳሌ አንዳንድ በእቃ ታሽገው በፓኬጅ ውስጥ የምናገኛቸው እቃዎች በአብዛኛው 12፣ በአንድ ፓኬጅ ውስጥ 12 እናገኛለን። ያ ማለት ደርዘን የምንለው ማለት ነው። በአንድ ካርቶን ውስጥ 12 እቃዎችን ስናገኝ ያ ምንድነው? ደርዘን እንላለናል። ሙዚቃ ውስጥ ደግሞ ልክ እንደዛው 12ቱን ድምፆች የያዘው ቦታ ምን ይባላል? Octave ይባላል። ስለዚህ አንድ octave ማለት 12 ድምፆችን ያቀፈ ነው ማለት ነው። ስለዚህ እነዚህ 12 ድምፆችን ያቀፈው octave ወደ ሁለተኛ octave እያለ፣ ሶስተኛ octave እያለ፣ አራተኛ octave እያለ፣ አምስተኛ octave ይደጋገማል ማለት ነው። እዚህ keyboard ላይ አምስት octave አለ። Full sized የሆኑ ፒያኖዎች ደግሞ ወይም keyboard ኦች ሰባት octave አላቸው ማለት ነው። በ lower አንድ octave አለው፣ በ higher ደግሞ አንድ octave አለው። በድምሩ ሰባት ይሆናል ማለት ነው። ግን በአብዛኛው የምታገኟቸው keyboard ኦች አምስት octave አላቸው። አምስት octave አላቸው ማለትም ሰባት 12ቱ ድምፆች ተደጋግመው ማለት ነው። እንግዲህ እነዚህ 12ቱን ድምፆች በመጠቀም ማንኛውንም የሙዚቃ ዜማ መጫወት እንችላለን። እንዴት ነው ዜማዎችን ደግሞ መጠቀም ማለትም ዜማዎችን መጫወት የምንችለው ያለን እንደሆነ፣ እንግዲህ ከነዚህ ከ12ቱ ድምፆች ውስጥ ለዜማችን የሚሆኑ የተመረጡ ድምፆች አሉ። 12ቱንም ድምፆችን እየነካካን አይደለም የእኛን ዜማ የምንፈልገው። ለምሳሌ diatonic ወይም ደግሞ የፈረንጆቹ scale ኡ በዛ የተሰራ ዜማ ከሆነ diatonic የሚባል scale አለ። ከ12ቱ ድምፆች ውስጥ ሰባቱ ይመረጡና አምስቱ ይቀራሉ። ሰባቱን ድምፆች ተጠቅመን diatonic የተባለውን ወይ ደግሞ የፈረንጆቹን ሙዚቃ እንሰራለን። የእኛን ሙዚቃ ደግሞ pentatonic ይባላል። የሀበሻ scale ነው። እሱን ደግሞ ለመስራት የግድ 12ቱን መነካካት አይኖርብንም፣ ወይም ሰባቱን መንካት አይኖርብንም።
ከዛ ውስጥ ደግሞ ተመርጠው አምስቱን ድምፆች እየተጠቀምን አምስቱ ድምፅ ውስጥ ነው የምንፈልገው። ስለዚህ 12ቱንም ድምፅ ወይም እዚህ ውስጥ ያሉትን እዚህ keyboard ላይ የምትመለከቷቸውን ድምፆች እየነካካችሁ ዜማ አትፈልጉም ማለት ነው። እሱን እንዳትፈልጉ ምንድን ነው የሚደረገው? Scale ይኖረዋል ማለት ነው። Scale ኡን ደግሞ ለማግኘት የምንጠቀመው ፎርሙላ አለ። መጀመሪያ diatonic scale ን ማለትም ከ12ቱ ድምፅ ውስጥ ሰባቱን ድምፅ ለማግኘት የምንጠቀመው ፎርሙላ አለ። ከዛ ደግሞ ከሰባቱ ድምፅ ውስጥ ደግሞ ሁለት ድምፅ ቀንሰን የኛን pentatonic ድምፅ እናገኛለን ማለት ነው። 12ቱንም ድምፆችን የወሰድን እንደሆነ chromatic scale ይባላል። ሁሉንም ድምፆች ምናልባት አንዳንድ musical style ኦች እንደ ጃዝ አይነት musical style ኦች ሁሉንም key ሲጫወቱ ተመልክታችሁ ሊሆን ይችላል። Chromatic በሆነ አጫወት ሊጫወቱ ይችላሉ። Enclosure ኦችን ብንመለከት upper ና lower enclosure ኦችን እየተጠቀሙ በ diatonic በ chromatic አጫወት ሙዚቃቸውን ይሰራሉ ማለት ነው። እንግዲህ western ኦቹ ደግሞ diatonic ወይ ደግሞ ሰባቱን ይጠቀማሉ፣ እኛ አምስቱን እንጠቀማለን። እንግዲህ ቀደም ብዬ እንደነገርኳችሁ እነዚህ 12ቱም ድምፆች እዚህ ጋር የምንመለከታቸው ድምፆች በግማሽ ድምፅ ርቀት ነው የተቀመጡት። ማለትም ይሄ ድምፅና ይሄ ድምፅ ያላቸው ርቀት የግማሽ ድምፅ ርቀት ነው። ይሄ ድምፅ ከዚህ ጋርም ያለው ርቀት የግማሽ ድምፅ ነው ያለው። ይሄም ከዚህ ጋር ያለው ርቀት የግማሽ ድምፅ ርቀት ነው ያለው። 12ቱም በግማሽ ድምፅ ርቀት ላይ ነው የሚገኙት። ስለዚህ ይሄ ግማሽ ድምፅ semitone ወይ ደግሞ half step ማለት ነው ያለው ርቀት። በሌላ በኩል ደግሞ ሌላ whole tone ወይ ደግሞ ሙሉ ድምፅ whole step የምንለው ከዚህ ተነስተን ይችኛዋን ስንዘል ይችኛዋ ግማሽ ነች ብለናል። ይችን ዘለን እዚህ ጋር ስንመጣ ቀጣዩዋ ድምፅ ከዚህኛው ጋር ያላት ርቀት የሙሉ ድምፅ ርቀት ነው ያለው ማለት ነው። ስለዚህ በሙሉ ድምፅ እና በግማሽ ድምፅ አዋቅረን የምናገኛቸው scale ኦች አሉ። ለምሳሌ diatonic scale ን የወሰድን እንደሆነ ከ diatonic ነው መጀመሪያ ያለብን። Diatonic scale በሙሉ ድምፅ፣ ከዛ ደግሞ በሙሉ ድምፅ፣ ከዛ በግማሽ ድምፅ፣ ከዛ በሙሉ ድምፅ፣ ከዛ በሙሉ ድምፅ፣ ከዛ በሙሉ ድምፅ፣ ከዛ በግማሽ ድምፅ። ማለትም ሙሉ ድምፅ የምንለውን tone እንለዋለን። ግማሽ ድምፅ የምንለውን semitone እንለዋለን። ስለዚህ tone፣ tone፣ semitone፣ tone፣ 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 semitone፣ ሁለት tone፣ ከዛ አንድ semitone፣ ከዛ ሶስት tone፣ በመካከል ደግሞ አንድ semitone ተጫውተን መጨረሻ ራሱ ላይ የተነሳንበት ከዚህ ተነስተን እዚህ ጋር እናርፋለን ማለት ነው። እንግዲህ እያንዳንዱ እነዚህ የምትመለከቷቸው key ዎች ስም አላቸው ብለናል። C፣ C sharp፣ D፣ D sharp፣ E sharp የለውም፣ F፣ F sharp፣ G፣ G sharp፣ A፣ A sharp፣ B ብለን መልሰን C ላይ እናርፋለን። እነዚህ ናቸው 12ቱ ድምፆች ማለት ነው። አሁን እነዚህ 12ቱን ድምፆች በሙሉ ለዜማዎቻችን እንደማንጠቀም ቀደም ብዬ ነግሬያችኋለሁ። ምንድነው የምናደርገው? ከዚህ ውስጥ የተወሰኑ ድምፆችን እንመርጣለን። የምንመርጠውም tone tone፣ semitone፣ tone tone tone፣ semitone በሚለው የ diatonic major scale ማግኛ ፎርሙላ ነው። መጀመሪያ ከ C ተነስተን ይቺ ግማሽ ድምፅ ነች፣ አጠገብ ያለችዋ ድምፅ ግማሽ ነች ብለናል። ከዛ የሚቀጥለው ድምፅ ጋር ስንሄድ ሙሉ ድምፅ፣ ቀጥለን ስንሄድ አሁንም ሙሉ ድምፅ፣ ቀጥለን ግማሽ ድምፅ ስለምንሄድ semitone፣ ግማሽ ድምፅ፣ ከዛ tone ስለምንሄድ ይሄን እንዘላለን፣ G ን እናገኛለን። አሁንም ሙሉ ድምፅ ስለሆነ ይሄን ዘለን እዚህ ጋር እንመጣለን፣ A ን እናገኛለን። ከ A ም ተነስተን ሙሉ ድምፅ ስለሆነ A sharp ን ዘለን B ላይ እንመጣለን፣ መልሰን C ላይ እናርፋለን ማለት ነው። እንግዲህ ቀጥታ ዝም ብላችሁ ስትመለከቱት keyboard ኡን C F የሚገኙበትን ቦታ በደንብ በአይናችሁ እንደዚህ ቶሎ ለመለየት እንድትችሉ C ሁለት ጥቋቁር ድምፆች አሉ። ከነሱ በፊት የሚገኘው C ነው። ሶስት ደግሞ ጥቋቁር ኖቶች አሉ። ከነሱ በፊት የሚገኘው F ነው። ስለዚህ ከሁለት ጥቋቁሮች በፊት ወይም ደግሞ ከ sharp ኦች በፊት ያለው C ነው። ከሶስቱ ጥቋቁሮች ወይም ደግሞ sharp ኦች በፊት የምናገኘው F ነው።
C D E F። ከዛ A ብንባል ከ F ተነስተን G A በቀላሉ ማግኘት እንችላለን። እዚህ ጋርም ስንመለከት ሁለት ጥቋቁሮች በፊት C አለ፣ ከሶስት ጥቋቁሮች በፊት F አለ፣ ከሁለት ጥቋቁሮች በፊት C አለ፣ ከሶስት ጥቋቁሮች በፊት F C F C F C F ብለን መጨረሻ ላይ C። ስለዚህ በዚህ አደራደር በዚህ አቀማመጥ keyboard ኣችን ላይ እነዚህን ድምፆች እናገኛቸዋለን። እነዚህን ድምፆች ተጠቅመን ደግሞ ሙዚቃ ለመስራት አሁን የኛን pentatonic የሚለውን ለማግኘት አምስት ሰባቱን እነዚህ ቅድም ፈልገን ያገኘናቸው የ diatonic ድምፆች አሉ። ከነዚህ ውስጥ አራተኛውን እና ሰባተኛውን እንቀንሳለን። ቅድም ያገኘናቸው 1 2 3 4 5 6 7 ብለን መልሰን ራሱ ላይ ነው የምናርፈው። አሁን ደግሞ አምስቱን ነው የምንጠቀመው። 1 2 3 አራተኛው ይቀነሳል። 5 6 ሰባተኛው ይቀነሳል። እዚህ ጋር እናርፋለን። አሁን እነዚህ ሁለቱ ድምጾች ስናስወጣቸው ይህንን ድምፅ እናገኛለን። ያው በዚህ ድምፅ ውስጥ የእኛን ሙዚቃዎች ፈልጎ ለማግኘት ቀለል ይላል ማለት ነው። ምክንያቱም አሁን በ diatonic ውስጥ የነበሩትን ሁለት ድምፆች ቀንሰናል። የተጠቀምነው የ C major scale ነው። C major scale ውስጥ F እና B ይቀነሳሉ። ሁለት ድምፅ እንቀንሳለን። ማለትም አራት እና ሰባት። እንግዲህ በቁጥር ብትይዟቸው አሪፍ ነው። ምክንያቱም ሌሎችንም key ተጠቅማችሁ scale ኦችን ስትፈልጉ ይሄ አራት እና ሰባትን በመቀነስ ነው pentatonic የምታገኙት። ከ diatonic ላይ አራት እና ሰባት እንቀንሳለን። ይሄ pentatonic ነው። በዚህ pentatonic scale pentatonic major scale ነው። በዚህ ውስጥ የማናገኘው የሀበሻ ሙዚቃ የለም። በ major scale የተሰራ ማለት ነው። ትዝታ major የምንለው ነው። በትዝታ major የተሰሩ ማንኛውንም ሙዚቃዎች በእነዚህ በአምስቱ ድምፅ እናገኛለን። ክራር ላይ ብንወስድ እነዚህ አምስት ድምፆች ናቸው ተቀምጠው የምናገኛቸው። ማሲንቆ ላይ የሚጫወቱት አምስቱን ድምፆች እየፈለጉ ነው የሚጫወቱት። ስለዚህ እነዚህን ድምፆች ካገኛችሁ C D E G A C፣ ቀጥሎም እዚህ ጋርም ይኸው C D E F እና B ን ሊያዘው C D E G A C C D E እነዚህን G A C። በዚህ መሰረት እነዚህን አምስት ድምፁን ፈልጋችሁ ካገኛችሁ በእነዚህ አምስት ድምፆች ደግሞ እንዴት የሀገራችንን ቅኝቶች ማለት ዜማዎች መጫወት እንደምንችል በቀጣይ ቪዲዮ አሳያችኋለሁ። ይሄ ትምህርት እንደጠቀማችሁ ተስፋ አደርጋለሁ። ቀጣይን ቪዲዮ እንድትከታተሉ በመጋበዝ የዛሬውን በዚያ በቃው። ሰላማችሁ ይብዛ። ቻው።